በኢትዮጵያ ከ3 ሚሊዮን በላይ የተፈናቀሉ ሰዎች እንዳሉና ከእነዚህ መካከል በርካቶች በግጭት ምክንያት መፈናቀላቸውን አይኦኤም ገለጸም። ዓለም አቀፉ የፍልሰት ድርጅት አይኦኤም ትላንት ባወጣው አዲስ ሪፖርት በኢትዮጵያ ከሚገኙት 3 ሚሊዮን የሚበልጡ የሀገር ውስጥ ተፈናቃዮች መካከል 69% የሚሆኑት በሀገሪቱ የተለያዩ አካባቢዎች በተፈጠሩ ግጭቶች ምክንያት የተፈናቀሉ መሆናቸውን ይፋ አድርጓል። ከውስጥ ተፈናቃዮች መካከል አብዛኞቹ በተለያዩ ግጭቶች ምክንያት የተፈጠሩ መሆናቸውን የገለጸው የፍልሰት ድርጅቱም 17% የሚሆኑት በድርቅ እንዲሁም 9% የሚሆኑት በጎርፍ፣ በመሬት መንሸራተትና በሰደድ እሳት አደጋ የተፈናቀሉ መሆናቸውን ገልጿል። በግጭት ምክንያት ከተፈናቀሉ ኢትዮጵያውያን የውስጥ ተፈናቃዮች መካከል ትግራይ ክልል ከፍተኛውን ቁጥር እንደሚይዝ የገለጸው የአይኦኤም ሪፖርት በድርቅ ምክንያት የተፈናቀሉት ቁጥር ደግሞ በሶማሌ ክልል ይበዛል ብሏል። በአፍሪካ ቀንድ የሚገኙ በርካታ ሀገራት ላለፉት 4 አስርት ዓመታት በዘለቀው ድርቅ ጉዳት እንደደረሰባቸው የገለጸው ድርጅቱም እስካሁን 2.54 ሚሊዮን የውስጥ ተፈናቃዮች በ10 ክልሎች ውስጥ ወደሚገኙ 2500 መንደሮች መመለሳቸውን አሳውቋል። ይህ በእንዲህ እንዳለ በሀገሪቱ በተፈጠሩት ሰው ሰራሽና የተፈጥሮ አደጋዎች ምክንያት በ10 ሚሊዮን የሚቆጠሩ ኢትዮጵያውያን ሕይወታቸው በእርዳታ ላይ የተመሰረተ መሆኑን የረድኤት ድርጅቶች ገልጸዋል። ችግር ላይ ለወደቁ ዜጎች የሚቀርበው ሰብአዊ ድጋፍና የተረጂዎች ቁጥር በኦሮሚያ ክልል በ50% የቀነሰ ቢሆንም በትግራይና በሶማሌ ክልል የእርዳታ ፈላጊዎችና የሚረዱ ሰዎች ቁጥር እያሻቀበ መሆኑ እየተነገረ ይገኛል። በሀገሪቱ ውስጥ የተፈጠረውን ሰብአዊ ቀውስ በተመለከተ የብልጽግና መንግስት ለሕዝብ ይፋ ያደረገው ነገር እንደሌለና የመገናኛ ብዙሃንም ጉዳዩን በተመለከተ እንዳይዘግቡት በማድረግ የገጽታ ግንባታ ላይ መጠመዱ እየተነገረ ነው። ከለውጥ ወዲህ የተፈጠሩት እልቆ መሳፍርት የሌላቸው ጦርነቶችና ግጭቶች የሚሊዮኖችን ሕይወት ከመቅጠፋቸውና 10 ሚሊዮኖችን ከማፈናቀላቸው በተጨማሪ በሀገር ውስጥ በተፈጠረው ስርዓት አልበኝነትና ሰላም መጥፋት ዜጎች በየትኛውም የሀገሪቱ ክፍሎች እየታገቱና በተናጠል እየተገደሉ ይገኛሉ። መንግስት በአስቸኳይ ጊዜ አዋጅ ስር በሚያስተዳድረው አማራ ክልል በፋኖ ስም የተደራጁና ሌሎች ወንበዴዎች በየአካባቢው የራሳቸውን ኬላ እየጣሉ ዝርፊያና እገታ እንደሚፈጽሙ በተደጋጋሚ ስንዘግብ መቆየታችን አይዘነጋም። በግጭትም ሆነ በተፈጥሮ አደጋ ከቤት ንብረታቸውና ከቀያቸው የተፈናቀሉና በቀያቸው ሆነው ንብረታቸው በመውደሙ ራሳቸውን መመገብ ለማይችሉ ዜጎች የሚደረገው የሰብአዊ ረድኤት እንቅስቃሴን በሀገሪቱ ውስጥ በተፈጠረው ህገወጥነት እየተደናቀፈ ይገኛል። የብልጽግናው መንግስት በገባበት ስልጣንን በጉልበት የማጽናት አባዜ በመመረዙም ሀገሪቱን ሰላም በማድረግ ለዜጎች የህይወት ዋስትና ከመሆን ይልቅ ሞትና መከራን የሚወልድ ሆኗል የሚሉት ወገኖች መንግስት ችግሮችን በውይይት በመፍታት የዜጎችን መከራ ማስቆም አለበት ብለዋል። በሀገረ እስራኤል የሚኖሩ ኤርትራውያን ስደተኞች እርስ በርሳቸው ተጋደሉ። በእስራኤል ቴል አቪቭ ኤርትራውያን በፈጠሩት የእርስ በርስ ግጭት የሰው ሕይወት መጥፋቱ ታውቋል። ግጭቱ የተፈጠረው በኢሳያስ ደጋፊዎችና ተቃዋሚዎች መካከል ሲሆን አንድ ሰው በስለት ተወግቶ ወዲያውኑ ሕይወቱ ማለፉን የዜና ምንጮች ጠቁመዋል። ሰሞኑን ከኢትዮጵያ የተገነጠለችበትን 33ኛ ዓመት የመታሰቢያ በዓል እያከበረች ያለችው ኤርትራም ከቅርብ ጊዜ ወዲህ ሀገሪቱ ላይ የስርዓት ለውጥ ያስፈልጋል የሚሉ ተራማጅ ኃይሎች መፈጠራቸውን ተከትሎም ኤርትራውያን ስደተኞች በጥገኝነት በሚኖሩበት ሀገር የሻዕቢያ ደጋፊና ተቃዋሚ በሚል ጎራ ለይተው እስከ መገዳደል ደርሰዋል። በእስራኤል ቴል አቪቭ የሚኖሩ ኤርትራውያን እርስ በርስ በፈጠሩት ድብድብ የአንድ ሰው ሕይወት ከመጥፋቱ በተጨማሪም ሌሎች አምስት ሰዎች ቀላልና ከባድ የመቁሰል አደጋ ደርሶባቸው ሕክምና መግባታቸውን የእስራኤል ፖሊስ አሳውቋል። ግጭቱን ተከትሎም የእስራኤል ፖሊስ ከ20 በላይ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን አክሎ ገልጿል። በተመሳሳይ ባለፈው ዓመት መስከረም ወር 2023 በእስራኤል የሚኖሩ የሻዕቢያ ደጋፊና ተቃዋሚ ኤርትራውያን ጎራ ለይተው በፈጠሩት ግጭት ችግሩን ለማረጋጋት የገቡ የሀገሪቱን የፖሊስ አባላት ጨምሮ ከ70 በላይ ሰዎች ጉዳት እንደደረሰባቸው የሚታወቅ ነው። በቅርቡ ብርጌድ ንሓመዱ በሚል ስያሜ የሻዕቢያ መንግስት ተቃዋሚና ለውጥ ፈላጊ ሆኖ በውጭ ሀገራት የተመሰረተው ኃይል ከፍተኛ ዓለም አቀፍ ትኩረት እየሳበ የመጣ ሲሆን በኤርትራ ያለው የሰብአዊ መብት ረገጣ በዓለም መንግስታትና የሰብአዊ መብት ድርጅቶች ይበልጥ ድጋፍና አድናቆት እንዲያገኝ እያደረገው መምጣቱም ይነገራል። አሁን ላይ የኢሳያስ ደጋፊ ሆኖ ብርጌድ ንሓመዱ ከተባለው ኃይል ጋር ግጭት ውስጥ እየገባ ያለው ኃይል አብዛኛው የኤርትራ የሀገርነት እውቅና ሲሰጣት በትግል ላይ የነበረና እድሜ ጠገብ ቡድን መሆኑ እየተነገረ ሲሆን ከሻዕቢያ በተቃራኒ የቆመው ኃይል ደግሞ አብዛኛው በወጣትነት ዕድሜ ክልል ውስጥ ያለ መሆኑ ታውቋል። ለጉዳዩ ቅርበት ያለው አንድ የመረጃ ምንጫችን በበኩሉ ከአንድ ወር በፊት አንድ የብርጌድ ንሓመዱ አባል በሻዕቢያ ደጋፊዎች ከስራ ሲወጣ በስለት ተወግቶ መገደሉን ጠቅሶም የአሁኑ ግጭት ግን ከኤርትራ የነጻነት በዓል አከባበር ጋር የተገናኘ ሳይሆን አይቀርም ብሏል። የኤርትራውያንን የእርስ በርስ ግጭት ተከትሎም በርካታ የአውሮፓ ሀገራት ኤርትራውያን ስደተኞች በሀገራቸው ምንም አይነት ፌስቲቫል እንዳያዘጋጁ ያገዱ ሲሆን ከፍልስጤም ጋር ጦርነት ውስጥ ያለችው እስራኤል በበኩሏ ግጭቱ በተደጋጋሚ እየተከሰተ በመሆኑም በተለይም ችግር ፈጣሪ የኢሳያስ ደጋፊዎችን ከሀገሯ ልታስወጣ እንደምትችል እየተነገረ ይገኛል።